በይማ አገራችን ሰላም እኛንም ጤና በወሎ መጀን አሚን በይማ በኢድ በጥምቀቱ አንድ ላይ በጋራ።
ሰላም ጤና ይስጥልኝ ጃማው፣ እንዴት ናችሁ? ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። እንደተለመደው ዛሬ ይዤላችሁ የመጣሁት ያበደ reaction ነው። ካበደ ሰው ደግሞ ከተጨበጨበለት ሰው ታኩር ይላል። ታኩር መረባ የሚል ዘፈን ለቀዋል። So በዚህ አጋጣሚ ያው ውጭ ሀገር ለምትኖሩ በዚህ ዓመት እንግዲህ የምትቀየሩ በምትለወጡበት ምናምን የምታከማቹበት ምናምን ይሁንላችሁ። ለእኔም 10,000 10,000 100,000 subscriber ምንገባበት ምናምን የምንልበት ምናምን ይሁንልን። ለማታቁኝ ስሜ ፓፒ ይባላል። ለምታቁኝ ታቁኛላችሁ። ይህን ቻናል ማገዝ ለምትፈልጉ ቪዲዮን ብቻ ተመልከቱ። ያው like አድርጉ፣ አስተያየታችሁን መጻፍ ትችላላችሁ። ግን ቪዲዮን ስትመለከቱ more watch time ወደ monetization ያመራል። ገባችሁ አይደለ? ወይኔ monetization ከሩቅ ይታየኛል። እንደዚህ እንደርሳለን። ታኩር መረባ የሚል ዘፈን፣ ታኩር መረባ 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 ወይ መረባ የሚል ዘፈን ይዞ መጥቷል። ያ በዚህ አጋጣሚ ቪዲዮ ሁሌ ስንጀምር ምን እያደረግን ነው? Like እያደረግን ነው። የኔን ቪዲዮ እንደዚህ እያደረጋችሁ ነው የምትጀምሩት። ወደ ቪዲዮ entertain entertain፣ ዝም ብሎ entertain ማድረግ ብቻ ነው ማለት ነው። Quality ወዲያውኑ በቃ quality አሪፍ ነው። Quality ምንም እንትን የሌለው ማለት ነው። አጀማመሩ ምናምን አያቸው፣ የ lighting contrast አለው ምናምን ነገር፣ ND filter እንደተጠቀሙ 100 ሚሊዮን percent ያስታውቃል። አለበለዚያ እንደዚህ light ኡን control አድርገው እንዲህ crisp የሆነ image ማውጣት አይችሉ ነበር። ብቻ አሪፍ አሪፍ የሆነ qualitative የሆነ ገና አንድ frame አይተን ነው የምንነግራችሁ።
እናቶቻችን በምርቃቱ ግጥም ሳያውቁ ምጣኔ ምቱ ጀምረው ነበር hip hop ከጥንቱ ከስር መሰረቱ ያስተማሯቸው ለነዛ ከንቱ የፍቅር ሀገር ወሎ ናት ቤቱ። ይህንን አውቆ ችግር ንቆ ወኔ ሰንቆ ሊያስመልስ አንቆ።
አይ የምር እንትን ነው። በዚህም በዛም TikToker ነው ልጁ አደለ? ይሄን ያህል የሆነ በጣም ከልቡ serious አድርጎ ምናምን ምናምን የሚያደርገው ነገር አደለ። ይሄን ያህል የሆነ የተወለደበት talent ኡ አይደለም ዘፈን። በዛ level ማድረግ እንችላለን። ገባችሁ አደለ? እና በሌላ በኩል ደግሞ የምናደንቀው ምንድን ነው? ሁሉ ድባቡን ነው። ገባችሁ አደለ? ይሄ ምን ባል አይደለም፣ የራስን ስታደንቅ ነው። የአሜሪካውን ራሳቸው ያድንቁ። አባት ያሁን ያለባበሳያ በቃ እንዲህ ነው የጀግና ልጅ።
ታኩር ተነሳ በነማማ ዱዓ ላይ ሆነው ሲሉ መረባ hip hop የመጣው ከዛ ነው ለካ በልን በለው ንርፎ መረባ አባባ ሚያዚ ተቀበይማ።
አይ by the way ማለት ነው፣ መረባ ማለት ትርጉሙን ያላቀውም። By the way ይቅርታ አድርጉልኝ። እኔ እንጃ የሆነ obvious የሆነ አማርኛ ከሆነ እኔ ትርጉሙን አላቀውም። Comment ላይ ጻፍ አድርጉልኝ እስኪ።
አገራችን ሰላም እኛንም ጤና በወሎ መጀን አሚን በይማ በኢድ በጥምቀቱ አንድ ላይ በጋራ ሆኖ የሚያሳልፈው የወሎ ሰው ብቻ ንርፎ መረባ መረባ ንርፎ መረባ። አይጠየፉኝ ብጠራ ከሩቁ ከሚሴ ታየችኝ የወሎዋ ንቁ ንቅሳቷ ደማቅ ታሪክ ያከበራት የወሎዋ ቆንጆ።
Bro ይሄ እኮ ከ3-4 ቀን ቀድሞ ቢለቀው ኖሮ በዚህ ነበረ New Year ስንጨፍር ምናመሸው። ያበደ ዘፈን።
ገራገሯ እንዴት ናት አከበርኩሽ በጣም ከትናንቱ ዛሬ ባለፈው አይቼሽ አልተኛውም ዛሬ ውይቷ ይጣራል መላበሏ ደሴን ጠግቤ አደርኩኝ ባልሞላውም ኪሴን። እናቶቻችን በምርቃቱ ግጥም ሳያውቁ ምጣኔ ምቱ ጀምረው ነበር hip hop ከጥንቱ ከስር መሰረቱ ያስተማሯቸው ለነዛ ከንቱ የፍቅር
ይደገምልን፣ ይሄ ሁለት ስንኝ ይደገምልን። እናቶቻችን
በራት የወሎዋ ቆንጆ ገራገሯ እንዴት ናት አከበርኩሽ በጣም ከትናንቱ ዛሬ ባለፈው አይቼሽ አልተኛውም ዛሬ ውይቷ ይጣራል መላበሏ ደሴን ጠግቤ አደርኩኝ ባልሞላውም ኪሴን። እናቶቻችን በምርቃቱ ግጥም ሳያውቁ ምጣኔ ምቱ ጀምረው ነበር hip hop ከጥንቱ ከስር መሰረቱ ያስተማሯቸው ለነዛ ከንቱ የፍቅር
በስመ አብ እናቴ እያስደሰትከኝ ነው። በእናትህ ተኩር ደርሰሃል። በቃ ተኩር እዛ level ላይ ደርሷል። አሁን የቀረ አውሮፕላን ላይ አልወርድም ማለት ብቻ ለ content የሚሆን talented የሆነ ልጅ ነው። በቃ።
ሀገር ወሎ ናት ቤቱ። ይህንን አውቆ ችግር ንቆ ወኔ ሰንቆ ሊያስመልስ አንቆ ታኩር ተነሳ።
ወሎ ላይ መተሽ ጦሳን አይተሽ በፍቅር አገር በውዝ ደምተሽ እንሶስላውን በደም ሙቀሽ አደስጢሱንም ደሴ ጭሰሽ መላ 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 ባህሩ ቃኜ ትዝታው አያልቅም ማሪቱ ላየ አንቺ ሆዬ ደግሞ ዳንኪራው መታ።
የሚገርም ባህላዊ amapiano ነው የሰሩት። የሚገርም ማለት ነው።
የምር ተመችቶኛል። አሁን ቴዲ አፍሮ እንዲህ ቢዘፍን ወይ የሆነ ሌላ አርቲስት ብሎ ራሱ የሚያቀርብ ሰው እናጣጥለዋለን። ከ TikToker ከምናምን ከ content creator፣ ከ content ሰሪ፣ የምን creator ነው ምናምን፣ creator ፈጣሪ ብቻ ዝም ብለህ creator creator፣ ከ content ሰሪ አንጻር ስናየው አንደኛ ስንቱ ተሽለጥልጦብን የለ፣ ይህ አሁን quality የሆነ boundary set አድርጓል። ይገርማል፣ ይገርማል፣ ይገርማል።
በትዝታዋ ዛሬም ልቤን አስታ ባቲ ስትደምቅ ቶሎ በውቧ ዜማ አምባሰል አጀብ ተነሳ ስሟ አጀብ አጀብ ወሎ በሉ መርሃባ በሩ አይዘጋም የራቦ ሳይበላ አትበሉ ቀማኛ ሌባ በሌለበት ልቤንም ተቀማሁ አንዴ ባደርኩበት አንዴ ባደርኩበት yeah ናቲ አንዴ ባደርኩበት።
እናቶቻችን በምርቃቱ ግጥም ሳያውቁ ምጣኔ ምቱ ጀምረው ነበር hip hop ከጥንቱ ከስር መሰረቱ ያስተማሯቸው ለነዛ ከንቱ የፍቅር ሀገር ወሎ ናት።
ለነዛ ከንቱ ምናምን ተመችቶኛል።
ቤቱ ይህንን አውቆ ችግርን ንቆ ወኔ ሰንቆ ሊያስመልሰው
Shout out ማሚስ ይላል። እናት ይሄን ፏ ብለው እናት እንደዚህ ዘፈን ላይ ምናምን ሰው ሀገሩን የራሱን represent ሲያደርግ ደስ ይለኛል። ነጭም ቢሆን ማለት የራሱ ሲሆን ያምርበታል። ሆፕ Entertainment ተዉ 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 ተዉ፣ ስንቴ ነው የምንናገረው? ተዉ ተዉ። የሰው credit ማለት ነው። የሰው credit በምናምንታችሁ cover አታርጉ። ሆፕ Entertainment 3 ሚሊዮን ጊዜ ነው የተናገርኩት። አሁን እዚህ ጋር cinematography ውን ምናምን በምንድን ነው የምናነበው? ሆፕ ምናምን ምን አገባኝ እኔ ሆፕ ላይ እንዳለው አላውቅም። በጣም የሚከብድ ነገር ነው። ሰው ይሰራል ምናምን ነገር እንዳለ editor ኡ ምናምን እንዳለ ያውላ ካሜራ ይዞ ተሯሩጦ ምናምን እናንተ ቻናል ላይ ስለተለቀቀ ብቻ እንዳለ የሆነ እነሱን credit ምናምን cover አይነፋም። የሰራበትን ሰው ምናምን thank you ነገር የሆነ ገባቸው። Airtime ኡን ተውለት። ምንድን ነው ይኸው እንዳለ በቃ ዘፈኑ ገና ሳያልቅ credit ኡ ሳይመጣ already cover ተደርጓል በማንም ጆን ዳንኤል። የምሬ በጣም የሚያሳየው ነገር ምንድን ነው? የጥበብ ንቀት መኖሩን ነው። ገባችሁ አይደለ? በጣም አይነት ስራ ነው የተሰራው። ካሜራ ምናምን አሁን ቀልድ አይደለም። Standard ኡ set ተደርጓል። እንደ ድሮ ዝም ብለህ ፀሐይ ላይ ወጥተህ ስልክ አብርተህ ወይ ካሜራ አብርተህ እንዲያርገ ምናምን ሰው ላይ አይደለም። ተመጥበውበት ተመስጠውበት ነው የሚሰሩት። ገባችሁ አይደለ? እኔ እንኳ ከዩቲዩብ አቅሙ አንጻር የሆነች የሆነች ነገሯን ገብቼ ሳያት በጣም ከበድ ያለ ነገር ነው። ካሜራ፣ editing፣ coloring ምናምን ራሱ የተለያዩ department ኦች ናቸው። ገባችሁ? Lighting ምናምን እንዳለ arrangement ምናምን እንዳለ ነገር set design ሁሉ ብቻ ሚሊዮን አይነት ነገር ነው ያለው። እነሱ ሁላ ሰርተው ያቀረቡትን ስራ እናንተ ቻናል ሆፕ ላይ ስለተለቀቀ ብቻ እንዳለ ይሄንን ምናምን የታለ credit ኡ? አሁን ማንን shout out እንበል? ምን አይነት ነገር ውስጥ ነው የገባው ነው? እናታ ተመችቶኛል። በዚህም በዛም ታኩር የአራድዬ ልጅ ይመች። እስከሚቀጥለው ቸርን ሰንብት ይላል። የምን ቸርን ሰንብት ነው? ይሄኛው ቪዲዮ ገብታችሁ check አድርጉት አሁን ማለት ነው። ያዝናናቸዋል ብዬ ተስፋ አደርጋለሁ። Extra ለእናንተ ቅንጥብ እጥር ቁርጥ ተደርጋ የተቀመጠች ቪዲዮ ነች። ለሁላችሁም personalize እንዲደረግ አርጌ ምናምን አልጎሪትሙን ወግቼ ምናምን ያስቀመጥኩላችሁ ቪዲዮ ነው እና ተመልከቱት። ቪዲዮ የለም እኮ ገና በኋላ edit አድርጌ ያስገባዋለሁ ምናምን በሚለው አይ አያችሁ አንድ እየተጃጃለ ነው ለእናንተ ምን ሰራው።
ጋራ ሆኖ የሚያሳልፈው የወሎ ሰው ብቻ ንርፎ መረባ መረባ ንርፎ መረባ አይጠየፉኝ ብጠራ ከሩቁ ከሚሴ ታየችኝ የወሎዋ።